ተመልካቾቻችን፣ አዲስ ቅኝት መርሃ ግብራችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በዛሬው አዲስ ቅኝት ዝግጅታችን በከተማችን በመዲናችን አዲስ አበባ የሚገኙ የተለያዩ ጥንታዊ ታሪካዊ ቤቶች አሉ። እነሱን የምናስዳስሳችሁ ይሆናል። እንግዲህ በዛሬው ዝግጅታችን የቦጎሲያን ቤተሰብ የሆኑ ታሪካዊ ቤቶች አሉ። እነዚህ ቦጎሲያን እነማን ናቸው? ቤቶቻቸውስ የት የት ይገኛሉ? በውስጣቸው ምን ይዘዋል? የሚለውን ወደ እናንተ የምናደርስ ይሆናል። እንግዲህ በመዲናችን አዲስ አበባ በአጠቃላይ 237 የሚሆኑ ታሪካዊ ቤቶች አሉ። ከነዚህ ውስጥ ግን 99ኙ በማስተር ፕላኑ የተካተቱ ሲሆን ቀሪዎቹ ደግሞ በማስተር ፕላኑ በመዲናችን አዲስ አበባ በሚሰራው ማስተር ፕላን እንዲካተቱ ሂደት ላይ እንደሆኑ ያገኘነው መረጃ ያመለክታል ማለት ነው። እንግዲህ ከጀርባ የምትመለከቱት ይህ ቤት የቦጎሳውያን ቤተሰብ በተለይ ደግሞ ሙሴ ቦጎሳውያን የተባሉ የእሳቸው ቤት የነበረ ነው። በወቅቱ በነበረው ጥሩ ጥበብ የተሰራ ነው። እነዚህ ቦጎሳውያን አርመናውያን ሲሆኑ እንግዲህ በዳግማዊ ምኒልክ ዘመነ መንግስት የነበሩ የእደ ጥበብ ውጤቶች ባለሙያዎች እንዲሁም ደግሞ ታማኝ አገልጋዮች የነበሩ፣ በአድዋ ጊዜም በጦርነት እንግዲህ ኢትዮጵያም በተሳተፈችባት ጦርነት ጊዜ እነሱም አብረው እስከ መዝመት የደረሱ አርመናውያን ዜጎች ናቸው። እነሱን ታሪክ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ይሄ ያለንበት ሰፈር የጎርጎሪዮስ ቦጎሲያን ወይም የቦጎሲያን family የሚባል የቦጎሲያን ቤተሰብ፣ አጠቃላይ ቦጎሲያን ዝርያዎች ቤተሰቦች የወጡበት እና የሚታወቁበት ከዳግማዊ ምኒልክ ዘመን ጀምሮ ትልቅ ክብር ያለው ሰፈር ነው። ክብር እንዲኖረው ያደረገው ደግሞ ሰዎቹ የሰሩት ለሀገራችን ለኢትዮጵያ የዋሉት ውለታ ነውና ከዚህ ቤት ውስጥ ትልልቅ ትልልቅ ሰዎች ወጥተዋል። ይህ ከምናየው ቤት ማለት ነው። ከምናያቸው ሁለት ቤቶች አንደኛው ጎርጎሪዮስ ቦጎሲያን ነው። ሌላኛው ኮስሮፍ ቦጎሲያን የሚባል ነው። ኮስሮፍ ቦጎሲያን የሚባለው በዳግማዊ ምኒልክ ዘመነ መንግስት ባልደራስ የነበረ ነው። ባልደራስ ማለት የፈረሶች ሁሉ አለቃ፣ ፈረሶችን ለቤተ መንግስት እያራባ፣ እየቀለበ፣ እየጠበቀ ለቤተ መንግስት የሚያቀርብ ማለት ነው። አብዛኛዎቹ በቤተ መንግስት የነበሩ የምናያቸው ቅርሶች፣ ዛሬ ቅርሶች የምንላቸው ይህ ጎርጎሪዮስ ቦጎሲያን ውጭ ሀገር እየሄደ ለዳግማዊ ምኒልክ እያመጣ እና አልባሳት፣ በተለይ በጣም ውድ የሆኑ አልባሳት የሚያከፋፍል የታወቀ ነጋዴ ነበረ፣ ጎርጎሪዮስ ቦጎሲያን ማለት ነው። እና ለዚህ ይሄ ቤት ማለት ከዳግማዊ ምኒልክ ጋር ትልቅ ትልቅ ቁርኝት የነበረው፣ ለምሳሌ የጎርጎሪዮስ ቦጎሲያን አጎቱ ዲክራን የተባለ ነበረ። የዳግማዊ ምኒልክ ዘውድ የሰራ ነው። ዳግማዊ ምኒልክን ያስተዋወቀው ዲክራን ነው። ዲክራን ነው ጎርጎሪዮስ ቦጎሲያንን ከዳግማዊ ምኒልክ ጋር ያስተዋወቀ፣ እንዲመጣ የሚያደረገው ዲክራን ነው። እና የእጅ ጥበብ ባለሙያዎች ናቸው። እጅ ጥበብ ማለት ወርቅ ሰሪዎች፣ ብር ሰሪዎች፣ ለቤተ መንግስት የሚያስፈልጉ ጌጣጌጦችን የሚሰሩ ናቸው።